ሰላም ጤና ይስጥልን የእልፍኛችን ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዘን ተመልሰናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። የጅማ ዞን ነዋሪዎች ለመከላከያ ሰራዊት ከ300 በላይ ሰንጋዎችና በጎች ድጋፍ አደረጉ። በወልዲያ ከተማ ከህወሓት ቡድን ተልዕኮ ተቀብለው ሲንቀሳቀሱ የነበሩ 25 ግለሰቦች በቁጥጥር ስር ዋሉ። በተያያዘ ዜና በአዲስ አበባም ትርምስ ለመፍጠር የህወሓት ጽንፈኛ ቡድን ያሰማራቸው 242 ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። ያለመከሰስ መብታቸው የተነሳው 38 የህዝብ ተወካዮች ምክር ቤት አባላት ማን ናቸው የሚለውንም ሙሉ መረጃ ይዘናል። አብራችሁን እንድትቆዩ እንጋብዛለን። የሩሲያው ፕሬዝዳንት የኢትዮጵያ መንግስት የሚወስደውን እርምጃ እንደሚደግፉ አስታወቁ። ጣልቃ በመግባት ለማደራደር የሚፈልግ የውጭ ኃይል ሁሉ አሸባሪውን የወንጀለኛ ቡድን እንደ መደገፍ ይቆጠራል ብለዋል። ኢትዮጵያ ውስጥ የተፈጠረው ጦርነት ሽብርተኝነትን፣ ዘር ማጥፋትን፣ ሌብነትን እና ውንብድናን በመቆጣጠር ሕግ ለማስከበር የሚደረግ ትግል ስለሆነ ኃላፊነቱ ሀገሪቷን የሚመራት መንግስት ብቻ ነው ብለዋል። ጣልቃ በመግባት ለማደራደር የሚፈልግ የውጭ ኃይል ሁሉ አሸባሪውን የወንጀለኛ ቡድን እንደ መደገፍ ይቆጠራል ብለዋል። የኢትዮጵያ መንግስት የዜጎቹን ሰላም ለማረጋገጥ የሚያደርገውን ትግል የሰላማዊ ዜጎቹን ደህንነት በማያሰጋ ጥበብ ካለማንም ጣልቃ ገብነት በፍጥነት ማከናወን ይገባቸዋል ሲሉ ፕሬዝዳንት ቭላዲሚር ፑቲን ተናግረዋል። የጅማ ዞን ነዋሪዎች ለመከላከያ ሰራዊት ከ300 በላይ ሰንጋዎችና በጎች ድጋፍ አደረጉ። ፋና ብሮድካስቲንግ ኮርፖሬት እንደዘገበው የጅማ ዞን ነዋሪዎች የጁንታው የህወሓት ቡድንን በመደምሰስ የህግ የበላይነት ለማስከበር ተጋድሎ እያደረገ ላለው የመከላከያ ሰራዊት 127 ሰንጋዎችን፣ 180 በጎችንና 1.8 ሚሊዮን ብር በጥሬ ገንዘብ ድጋፍ አደረጉ። የዞኑ አስተዳዳሪ አቶ አብዱል ሐኪም ሙሉ ድጋፉ ከሃዲው የህወሓት ቡድን ግብዓተ መሬት እስከሚፈጸም ተጠናክሮ ይቀጥላል ብለዋል። በተመሳሳይ የጅማ ከተማ ባለሀብቶች የህግ ማስከበር ዘመቻው እስከሚጠናቀቅ 26 ተሽከርካሪዎችንና 1.4 ሚሊዮን ብር የሚገመት ለምግብነት የሚውሉ ግብዓቶችን ድጋፍ ማድረጋቸው ተገልጿል። ነዋሪዎቹ መንግስት ያለማንም ጣልቃ ገብነት የሀገሪቷን ሰላም ማስፈን እንደሚችል ገልጸው የህግ የበላይነትን ለማስከበር የጀመረውን እርምጃ አጠናክሮ እንዲቀጥል ጠይቀዋል። በተጨማሪም ነዋሪዎቹ ለጀግናው የመከላከያ ሰራዊት አባላት የሚያደርጉት ድጋፍ ወደፊትም ተጠናክሮ ይቀጥላል ብለዋል። በወልዲያ ከተማ ከህወሓት ቡድን ተልዕኮ ተቀብለው ሲንቀሳቀሱ የነበሩ 25 ግለሰቦች በቁጥጥር ስር ዋሉ። በሰሜን ወሎ ዞን ወልዲያ ከተማ 25 የህወሓት ቡድን ተልዕኮ ተቀብለው የጥፋት ሴራቸውን በንጹሐን ላይ ለማዳረስ ሲንቀሳቀሱ የነበሩ ግለሰቦችን በቁጥጥር ስር ውለዋል። የጥፋት ኃይሎች በነዋሪዎችና በጸጥታ ኃይሉ የጋራ ጥምረት በቁጥጥር ስር መዋላቸውን የወልዲያ ከተማ የህዝብ ሰላምና ደህንነት ጉዳዮች ጽሕፈት ቤት ኃላፊ ኢንስፔክተር ትእዛዙ ጫኔ አስታውቀዋል። ኢንስፔክተሩ ግለሰቦቹ በተያዙበት ወቅት የተለያዩ መታወቂያዎች መያዛቸውን ነው የተናገሩት። እንዲሁም ከአንድ ሰው ላይ እስከ 9 የተለያዩ የባንክ ደብተሮች በውስጣቸውም እስከ 400 ሺህ ብር ድረስ ተገኝቶባቸዋል ነው ያሉት። ፖሊስ በተጠርጣሪዎች ላይ አስፈላጊውን ምርመራ እያደረገ እንደሚገኝም ከአማራ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል ሲል ቢቢሲ በዘገባው አስፍሯል። በአዲስ አበባም ትርምስ ለመፍጠር የህወሓት ጽንፈኛ ቡድን ያሰማራቸው 242 ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። ፋና ብሮድካስቲንግ ኮርፖሬት እንደዘገበው በአዲስ አበባ ከተማ ትርምስ ለመፍጠር የህወሓት ጽንፈኛ ቡድን ያሰማራቸው 242 ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን ገለጸ። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል። በመግለጫቸውም የህወሓት ጽንፈኛ ያሰማራቸው 242 ግለሰቦች ትርምስ ለመፍጠር ሲንቀሳቀሱ ተደርሶባቸው በቁጥጥር ስር ውለዋል። ግለሰቦቹ ቦምብ፣ ፈንጂ፣ ላውንቸርና የተለያዩ ተተኳሽ ጥይቶች እንደተገኘባቸው መጠቆማቸውን ኢዜአ ዘግቧል። ያለመከሰስ መብታቸው የተነሳው 38 የህዝብ ተወካዮች ምክር ቤት አባላት እነማን ናቸው? አንደኛ፣ ደብረጽዮን ገብረ ሚካኤል፣ አስመላሽ ወልደስላሴ፣ አባይ ፀሐዬ፣ ዶክተር አምባሳደር አዲስ ዓለም ባሌማ፣ ጌታቸው ረዳ፣ አጽብሃ አረጋዊ፣ ታደሰ ኃይሌ፣ መብራቱ መለስ፣ ለምለም ሀድጉ፣ ገብረ እግዚአብሔር አርአያ፣ አለፎም ግደይ፣ ሀዱሽ አዛነው፣ መብራት ገብረ ጊዮርጊስ፣ ሙሉ ገብረ እግዚአብሔር፣ ልዕልቲ ጸጋዬ፣ ማሚት ተስፋይ፣ ማና አብርሃ፣ ካላዩ ገብረ ሕይወት፣ ጌዲዮን ኃይለስላሴ፣ በርሄ ዝግታ፣ ታደለ አሰፋ፣ ነጋ አሰፋ፣ ናፈቁሽ ደሴ፣ ሽሻይ ኃይለስላሴ፣ አልማዝ አራያ፣ አሰለፈች በቀለ፣ አስቴር አማረ፣ አለምሰገድ ወረታ፣ አድሃና ኃይለ፣ ኪሮስ ወልደ ሚካኤል፣ ሹምዬ ገብሬ፣ ካሳ ጉግሳ፣ አበራሽ አድማሱ፣ ዮሐንስ በቀለ፣ ዳኘው በለጠ፣ ጽዋሀብ ታደሰ፣ ዊንታ ተክሉና ግርማ ይሻዲ መሆናቸውን ከምክር ቤቱ የተገኘው መረጃ ያመለክታል። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። በሌላ መረጃ ተመልሰን እስከምንገናኝ መልካም ጊዜ።